ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ የቀረብኩት ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜና። የአንጋፋው ጋዜጠኛ ደምስ በለጠ አንደኛ ዓመት ያረፉበት ቀን ወዳጅ ዘመዶቹና የትግል አጋሮቹ እንዲሁም አድናቂዎቹ በተገኙበት ታስቦ መዋሉ ተገለጸ። በምስራቅ ጎጃም ዞን ሞጣ ከተማ ከሰሞኑ በእምነት ተቋማት ላይ የደረሰውን ቃጠሎ ተከትሎ እየተፈጸመ ያለው እስር የአማራ ወጣቶች ማህበሮችና አባላትን ያነጣጠረ መሆኑ ተገለጸ። በሸዋ መሪ ዓለም ከተማ በኦሮሚያ ክልል የሚገኙ ዩኒቨርሲቲዎች አማራ ተማሪዎች ላይ እየተፈጸመ ያለውን ማንነት ተኮር ጥቃት ማውገዛቸው ተገለጸ። ከአምቦ ዩኒቨርሲቲ ማንነትን መሰረት ባደረገው ጥቃት ሸሽተው አዲስ አበባ ከተማ አዲሱ ሚካኤል ቤተክርስቲያን ተጠልለው የሚገኙ 400 የሚሆኑ ተማሪዎች አስቸኳይ እርዳታ እንደሚያስፈልጋቸው ተገለጸ። ወደ ዝርዝር ዜናዎች አልፋለሁ። የአንጋፋው ጋዜጠኛ ደምስ በለጠ የሙት ዓመት መታሰቢያ ቤተሰቦቹና ወዳጅ ዘመዶቹ እንዲሁም የትግል አጋሮቹና አድናቂዎቹ በተገኙበት ታስቦ መዋሉ ተገልጿል። አባይ ዘውዱ እንደሚከተለው ያቀርበዋል።
ጋዜጠኛ ደምስ በለጠ ድንገት ከተለዩን ዛሬ ታህሳስ 13 ቀን 2012 ዓ.ም አንድ ዓመት ተቆጥሯል። ህዳር 23 ቀን 2011 ዓ.ም በሞረሽ ወገኔ የአማራ ድርጅት ውሳኔና አቅጣጫ መሰረት ከአሜሪካ ወደ ኢትዮጵያ አዲስ አበባ ለቤተሰብ ጉብኝትና ለሚዲያ ስራ የመጡት በሩሲያና በአሜሪካ በሚዲያው ዘርፍ የረዥም ጊዜ ልምድ ያካበቱት አንጋፋው ጋዜጠኛ ደምስ በለጠ በድንገት ማረፋቸው የታወቀው ልክ በዛሬዋ ቀን ታህሳስ 13 ቀን 2011 ዓ.ም ነበር። ታህሳስ 12 ቀን ከረፋዱ 4 ሰዓት አካባቢ ከሰዎች ጋር ቀጠሮ አለኝ ብለው 6 ኪሎ ዩኒቨርሲቲ አለፍ ብሎ መነን ትምህርት ቤት አጠገብ ከሚገኘው ከእናታቸው ወይዘሮ አሳመነች ማን ቤት በመውጣት እንደሄዱ ከዛም ከቀኑ 9 ሰዓት ተኩል ሲመለሱ ጥሩ የጤንነት ስሜት ላይ እንዳልነበሩ ቤተሰቦች ተናግረዋል። ጋዜጠኛ ደምስ ከአሜሪካን ሀገር ይዘውት ከመጡት የ8 ዓመት ልጃቸው ከግላውዲዮስ ጋር የተኙ ሲሆን ልጃቸው እንደነገረን ሌሊት ላይ ደም የተቀላቀለበት ትውከት ታመው ነበር። በመጨረሻም በሁኔታው የተደናገጡ ቤተሰቦች አማካኝነት ታህሳስ 13 ቀን 2012 ዓ.ም ከማለዳው 3 ሰዓት ላይ ጋዜጠኛ ደምስ ወደ ቅዱስ ጴጥሮስ ሆስፒታል የተወሰዱ ሲሆን ሐኪሞቹም ጋዜጠኛው ማረፋቸውን የገለጹበት ቀን ነበር። በአዲስ አበባ መነን ትምህርት ቤት አካባቢ ተወልደው ያደጉት ጋዜጠኛ ደምስ በለጠ ሙሉ ጤነኛ የነበሩና አሜሪካን ሀገር የሚኖሩ የአራት ልጆች አባት ሲሆኑ አሟሟታቸውን በተመለከተ ከማዕከላዊ ወንጀል ምርመራ የመጣው የምርመራ ቡድን አስክሬናቸውን ወደ ጳውሎስ ሆስፒታል የወሰደ መሆኑ ቢገለጽም እስካሁን አሟሟታቸውን በተመለከተም እንደተዳፈነ ነው። አንጋፋው ጋዜጠኛ ደምስ በለጠም ለሀገርና ለሕዝብ ሲሉ በሙያቸው እውነትን ቆፍረው በማውጣትና ተደራሽ በማድረግ ስለ እውነት ሲሉ ውድ ሕይወታቸውን አሳልፈው ሰጠውናል። ትውልዱ ከእሳቸው የዓላማ ጽናትን በመውረስ መዘከር ይገባዋል የሚሉት በርካቶች ናቸው። ከ30 ዓመታት በላይ በሩሲያና በአሜሪካ የቆዩት ደምስ በለጠም በጋዜጠኝነት ሙያ ከፍተኛ ልምድ ያካበቱ ሲሆን በአሜሪካን በ1997 ዓ.ም ንጋት የተባለ የኤፍኤም ራዲዮን በባለቤትነት አቋቁመው ወቅታዊ መረጃዎችን ለሕዝብ ሲያደርሱ ነበር። በተጨማሪም በሞረሽ ወገኔ የአማራ ድርጅት የተቋቋመው የአማራ ድምፅ ራዲዮ አድራም ዋና አዘጋጅ በመሆን ለተወሰኑ ዓመታት ያገለገሉ ሲሆን ጋዜጠኛው እስከ ህልፈተ ሕይወታቸው ድረስ የገቡትን የጋዜጠኝነት ስራ በቅንነት፣ በታማኝነትና በከፍተኛ ህዝባዊና ሀገራዊ ወገንተኝነት ስሜት እንዲሁም ተነሳሽነት ሲያገለግሉ እንደነበር ለመረዳት ተችሏል። ጋዜጠኛ ደምስ አዲስ አበባ በገቡ ከቀናት በኋላም የአማራ ህዝብ በአንድ የአማራ ማንነት ጥላ ስር ተሰባስቦ የህልውና ትግሉን በማጠናከር መዳኛ መንገዱን እንዲፈልግ ጥብቅ ወገናዊ ጥሪ ማስተላለፋቸው አይዘነጋም። የጋዜጠኛ ደምስ አንደኛ ዓመት የረፍት ቀንን ቤተሰቦች፣ ወዳጅ ዘመዶች፣ የትግል አጋሮቻቸውና አድናቂዎቻቸው ተገኝተው አስበዋታል። ጋዜጠኛ ደምስ የቀብር ስነ ስርዓታቸው ታህሳስ 15 ቀን 2011 ዓ.ም በተፈጸመበት በቅድስት ሥላሴ ካቴድራል ቤተክርስቲያን ፍትሐት የተደረገላቸው ሲሆን ከዛም 4 ኪሎ እቴጌ መነን በሚገኘው የእናታቸው የወይዘሮ አሳመነች ይማምና ቤተሰቦቻቸው ቤት ተገኝተው ነፍስ ይማር ብለዋል። በመታሰቢያው ዕለትም ጋዜጠኛ ደምስ በኤርትራ በረሃ ወርደው ከጎበኟቸው የኢትዮጵያ ሕዝብ አርበኞች ግንባር ኢህአግ ታጋዮች መካከል የድርጅቱ ከፍተኛ አመራርና ጋዜጠኛ መንግስቱ ወልደስላሴ፣ ሞረሽ ወገኔ የአማራ ድርጅትና ሲቪክ ማህበሩ በበላይነት የሚያስተባብራቸው እንዲሁም የጋዜጠኛ ደምስ አሻራ ያረፈባቸውን የአማራ ድምፅ ራዲዮ አድራና የአማራ ሚዲያ ማዕከል አሚማ በመወከል አቶ አበበ ውቤ፣ የህግ ባለሙያው አቶ ውብሸት ሙላትና ወዳጅ ዘመዶቻቸው እንዲሁም አድናቂዎቻቸው ተገኝተዋል። የአንጋፋው ጋዜጠኛ ደምስን አንደኛ ዓመት የረፍት ቀናቸውን ታሳቢ በማድረግ ከቀናት በኋላ ወዳጅ ዘመዶች፣ የሥራ ባልደረቦችና የተለያዩ የፓርቲ አመራሮች በክብር እንግድነት የሚገኙበት አንድ የመታሰቢያ ዝግጅት እንደሚኖር ለማወቅ ተችሏል። ነፍስ ይማር፣ መጽናናትን ተመኘን።
ከአምቦ ዩኒቨርሲቲ ማንነትና ዘርን መሰረት ባደረገው ጥቃት ሸሽተው አዲስ አበባ አዲሱ ሚካኤል ቤተክርስቲያን ተጠልለው የሚገኙ 400 የሚሆኑ ተማሪዎች አስቸኳይ እርዳታ እንደሚያስፈልጋቸው ተገልጿል። ተጨማሪ አለን።
ከአምቦ ዩኒቨርሲቲ ማንነትን መሰረት ባደረገው ጥቃት ሸሽተው በአዲስ አበባ ከተማ አዲሱ ሚካኤል ቤተክርስቲያን የሚገኙ 400 የሚሆኑ የአማራ ተማሪዎች አስቸኳይ እርዳታ እንደሚያስፈልጋቸው ተገለጸ። በአምቦ ዩኒቨርሲቲ ከታህሳስ 11 ቀን 2012 ዓ.ም ጀምሮ በአገረሸው ጥቃት የአማራ ተማሪዎች ላይ ጥቃት መድረሱን ተከትሎ ወደ አዲስ አበባ በመምጣት አዲሱ ሚካኤል ቤተክርስቲያን ተጠልለው ይገኛሉ። በዩኒቨርሲቲው ካፍቴሪያ የአማራ ተማሪዎችን ኢላማ ባደረገው ጥቃት ግርግር ተፈጥሮ በተማሪዎች ላይ ጉዳት መድረሱን ተከትሎ 400 የሚሆኑ ተማሪዎች ግቢውን ለቀው በመውጣት በአዲስ አበባ አዲሱ ሚካኤል ቤተክርስቲያን እንደሚገኙና አስቸኳይ የትራንስፖርት አገልግሎትና እርዳታ እንደሚያስፈልጋቸውም ተገልጿል። የአምቦ ዩኒቨርሲቲ አስተዳደር በተደጋጋሚ በመንግስት መገናኛ ብዙኃን ችግር እንደሌለና ትምህርት በአግባቡ እየሰጠ እንደሆነ ቢናገርም የዩኒቨርሲቲው ተማሪዎች ግን ትምህርት ለሳምንታት እንደቆመና በየጊዜው ጥቃት እንደሚደርስ በማሳወቅ ከትምህርት ገበታቸው ተፈናቅለው እንደሚገኙ መዘገባችን ይታወሳል። በምስራቅ ጎጃም ዞን ሞጣ ከተማ ከሰሞኑ በእምነት ተቋማት ላይ የተከሰተውን ቃጠሎ ተከትሎ እየተፈጸመ ያለው እስር የአማራ ወጣቶች ማህበር አመራርና አባላት ላይ እያተኮረ መሆኑ ተገልጿል። አባይ ዘውዱ እንደሚከተለው ያቀርበዋል።
በምስራቅ ጎጃም ዞን በሞጣ ከተማ አስተዳደር በመስጂዶችና በቤተ ክርስቲያን ላይ የተፈጸመውን ቃጠሎ ተከትሎም ስለ አብሮነት የሚሰሩትን የአማራ ወጣቶች ማህበር አመራሮችን እያሳደዱ ማሰር አግባብ አይደለም ተብሏል። በምስራቅ ጎጃም ዞን በሞጣ ከተማ አስተዳደር ባሳለፍነው አርብ ታህሳስ 10 ቀን 2012 ዓ.ም ማንነታቸው በትክክል ባልታወቁ አካላት አማካኝነት በመስጂዶችና በቤተ ክርስቲያን ላይ ቃጠሎ መፈጸሙ እንዲሁም ከፍተኛ ንብረት መውደሙ አሳዛኝ ክስተት መሆኑን የከተማ ነዋሪዎች መግለጻቸውም አይዘነጋም። የተከሰተው ቃጠሎም በሞጣ ከተማ ሕዝብ ርብርብ በቁጥጥር ስር መዋሉም ተገልጿል። አሳዛኙን የመስጂዶችና የቤተ ክርስቲያን ቃጠሎን ተከትሎም እጃቸው ያሉበትን አካላት በጥንቃቄ በመለየት በሕግ አግባብ ይዞ እንዲጠይቅ የተለያዩ አስተያየቶች ተሰንዝረዋል። ይህን ተከትሎም የሞጣ ከተማ የጸጥታ አካላት 15 ተጠርጣሪዎችን እንደያዙ የገለጹ ቢሆንም እየተፈጸመ ያለው እስር ተገቢ የሆነ ማጣራት የጎደለው ነው ተብሏል። የአማራ ወጣቶች ማህበር በሞጣ የጸጥታ ዘርፍ ኃላፊ የሆነው ወጣት መማር ይበልጣል ባለፈው ቅዳሜ ታህሳስ 12 ቀን 2012 ዓ.ም ከምሽቱ 3 ሰዓት አካባቢ ደግሞም የማህበሩ ሰብሳቢ ወጣት ደርሳችሁ አትንኩት መታሰራቸው ተነግሯል። የአርበኛ ወርቁ አያሌው ልጅ ወጣት ጌትነት ወርቁና በሞጣ የአብን ምክትል ሰብሳቢ የሆነው የምህንድስና ባለሙያ ወጣት አዳምም በትናንትናው ዕለት ቤታቸው መታፈኑና ነገር ግን ተፈላጊዎች በቦታው ስላልነበሩ አልተያዙም የተባሉ ሲሆን በቤተሰቦቻቸው ላይ እንግልት ተፈጽሟል ነው የተባለው። እየተደረገ ያለውን የእስር ዘመቻ ህዳር 21 ቀን 2012 ዓ.ም ተመስርቶ ሁለት የኦርቶዶክስ ተዋሕዶና የእስልምና ሃይማኖት አባቶችን በመጋበዝ ስለ አብሮነት ባስተማረው በወጣት ማህበሩ ላይ ማነጣጠሩ ሆን ተብሎ ለማዳከም ያለመ ነው እንድንል ተገደናል ያለው የማህበሩ ምክትል ሰብሳቢ ወጣት ይዝናና ቢያዝን ነው። በመሆኑም የአማራ ወጣቶች ማህበር ከተመሰረተበት ዕለት ጀምሮ ወጣቶችን ለመልካም ስራ የሚያበረታታና መሬት ላይ ወርዶ ከማንም ገለልተኛ በሆነ መልኩ በሲቪክ ማህበርነት እየተንቀሳቀሰ መሆኑ ሊሰመርበት ይገባል ብለዋል። ይህ የወንጀል ድርጊት ከመፈጸሙ በፊት ቀድመው እየታዩ ያሉ ምልክቶችን በመጥቀስ ተገቢ የሆነ የቅድመ ጥንቃቄ እርምጃ እንዲወሰድ የሞጣ ከተማ የእስልምና ዑለማ ምክር ቤት ለአካባቢው የመንግስት አካላት ደብዳቤ የጻፈላቸው ቢሆንም አልተጠቀሙበትም ተብሏል። መንግስት አጋጣሚውን እየተጠቀመ የሚሰጋቸውንና እሱን የማይመስሉትን እንዲሁም የማይደግፉትን እያሳደደ ማጥቃቱን ሊያቆም ይገባል ሲል የማህበሩ ምክትል ሰብሳቢ አሳስቧል። በሞጣ ለጊዜው ማንነታቸው ባልታወቁ አካላት የተቃጠሉ የእምነት ተቋማትን የሙስሊሙ ጉዳት የክርስቲያኑ ነው፣ የክርስቲያኑ ጉዳት የሙስሊሙ ነው፣ ጉዳቱ የጋራ ነው በሚል መልሶ ለማቋቋም የተለያዩ ማህበራት፣ ድርጅቶች እንዲሁም ባለሀብቶችና ግለሰቦች እየተሳተፉ መሆኑ ይታወቃል።
በሸዋ መሪ ዓለም ከተማ በኦሮሚያ ክልል የሚገኙ ዩኒቨርሲቲዎች አማራ ተማሪዎች ላይ እየተፈጸመ ያለውን ማንነት ተኮር ጥቃት አውግዘዋል። ዝርዝር አለን።
እኛ የአማራ ክልል ተማሪዎች ወደ ተለያዩ የኦሮሚያ ክልል ዩኒቨርሲቲዎች ተልከን ስንማር የነበረ ተማሪዎች በአሁኑ ወቅት መፈናቀላችን።
በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች አማራ ተማሪዎች ላይ ባነጣጠረው ማንነት ተኮር ጥቃት ለሞት፣ ለድብደባና ለእንግልት እየተዳረጉ እንደሆነ በተደጋጋሚ ሲነገር ቆይቷል። የአማራ ተማሪዎችን እየለየ በሚያጠቃው ጽንፈኛ ቡድን ምክንያት ተማሪዎች ከወር በላይ በቤተ ክርስቲያን ለመጠለል ሲገደዱ፣ እድል የቀናቸው ደግሞ ዩኒቨርሲቲዎችን እየለቀቁ ወደ ቤተሰቦቻቸው ተመልሰዋል። ይህን ጥቃት ለማውገዝ በዛሬው ዕለት በሸዋ ዓለም ከተማ የሚገኙ ተማሪዎች ማንነት ተኮር ጥቃቱን አውግዘዋል። ከኦሮሚያ ክልል ለደህንነታቸው የሸሹ የዩኒቨርሲቲ ተማሪዎች በተገኙበት የዓለም ከተማ መሰናዶ ትምህርት ቤት፣ የአርበኞች ሁለተኛ ደረጃ ትምህርት ቤት፣ የዓለም ከተማ ሚኒሊየም አንደኛ ደረጃ ትምህርት ቤትና የዓለም ከተማ አጠቃላይ አንደኛ ደረጃ ትምህርት ቤት ተማሪዎችና የአካባቢው ማህበረሰብ ክፍሎች ድምጻቸውን በጋራ በማሰማት አውግዘዋል። ሰላማዊ ሰልፉ ላይ በርካታ መፈክሮች የተሰሙ ሲሆን ከነዚህም መካከል መንግስት የአማራ ተማሪዎችን በክልላቸውና ሰላማዊ በሆኑ ሌሎች ዩኒቨርሲቲዎች ይመድብልን፣ የአማራ ተማሪዎችን እየለዩ ከትምህርት ገበታ ማፈናቀል ይቁም፣ የአማራ ተማሪ ዩኒቨርሲቲ የሚሄደው ለመማር እንጂ ለመሞት አይደለም፣ ለሞቱት ለቆሰ።
ተማሪዎች የሚመለከተው አካል ኃላፊነቱን ይውሰድ፣ በየከተማው በየቤተ እምነቱ እንዲሁም በየቤተሰቦቻቸው ተጠልለው ያሉ ተማሪዎች በአስቸኳይ ወደ ትምህርት ገበታቸው ይመለሱ፣ መንግስት ለዩኒቨርሲቲ ተማሪዎች ትኩረት ይስጥ የሚሉና ሌሎች መፈክሮችም ተሰምተዋል። ከቀናት በፊት ከኦሮሚያ ክልል ለደህንነታቸው የሰጉ ተማሪዎች በደብረ ብርሃን ከተማ ሰልፍ በማድረግ ድምጻቸውን ማሰማታቸው አይዘነጋም። በተለያየ ምክንያት እየተስተጓጎለ ስላለው የዓለም ከተማ ሚዳጃማ የመንገድ ግንባታ ዙሪያ ከሚመለከታቸው አካላት ጋር ውይይት ተካሄደ። ፍቅረሽ መልስ እንደሚከተለው ያቀርበዋል።
በትናንትናው ዕለት ከተለያዩ የህብረተሰብ ክፍሎች የተውጣጡ ነዋሪዎች ከክልልና ከፌዴራል መንገዶች ባለስልጣን፣ ከትራንስፖርት ሚኒስቴርና ከሚመለከታቸው አካላት ጋር ተወያይተዋል። በአማራ ክልል ሰሜን ሸዋ ከዓለም ከተማ ሚዳጃማ በገምሹ በየነ ተቋራጭ ተጀምሮ የተቋረጠው የመንገድ ግንባታ በአስቸኳይ ካልቀጠለ ማሽን ይዞ እንደማይወጣ የሚዳ ወረሞ ነዋሪዎች አሳስበዋል። ነዋሪዎቹ ባለፈው 27 ዓመታት በመንገድ ብቻ ሳይሆን በሌሎችም ዘርፎች በርካታ በደል ደርሶብናል። በርካታ ጊዜ ቃል ተገብቶልን ተሽሯል። ስለዚህ ቃል መግባት ሳይሆን ተግባራዊ ምላሽ እንሻለንም ብለዋል። በመንገድ ብልሽትና እጦት ምክንያት ወላድ ሞታለች። ምርታችንን ለማዕከላዊ ገበያ አላደረስንም። ትምህርታችንን ተስተጓጉሏል። አሁን ይህ እንዲሆን አንፈልግም ብለዋል ነዋሪዎቹ። ገምሹ በየነ የመንገድ ተቋራጭ ከዓለም ከተማ መንዝ ያለውን መንገድ ግንባታ ለመጨረስ 10 ዓመት በመፍጀት በአግባቡ ሳይጨርስ ይሄኛው ፕሮጀክት መሰጠቱ በራሱ የመንግስት ችግር ነው ብለዋል። አሁንም የተጀመረውን መንገድ በፍጥነት ጨርሶ ይውጣ፣ አሊያም ተተኪ ኮንትራክተር ገብቶ ስራ ሲጀምር ማሽኑን ማስወጣት ይችላል ብለዋል። ይህ ሳይሆን ቀርቶ ከዚህ ቀደም እንደሆነው በመከላከያ ኃይል ለማስወጣት ቢሞከር ችግሩ የከፋ ይሆናል ብለዋል ነዋሪዎቹ። ከመድረኩም በቅርብ ጊዜ መፍትሄ ፈልገን ወደ ስራ እንገባለን ከማለት ውጪ ግልጽ ያለ መልስ ባለማስቀመጣቸው ምላሹ አላረካንም፣ ቀጥተኛ ምላሽ ብቻ ስጡን ሲሉ ነዋሪዎቹም ተደምጠዋል። በመጨረሻም የአቅማቸውን እንደሚያደርጉና ከነሱ በላይ ያለውን ለመንግስት እንደሚናገሩ ገልጸው ውይይቱም ተጠናቋል።
የአማራ ብሔራዊ ንቅናቄ አብን ሴት አመራሮች ወደ ባህር ዳር ማረሚያ ቤት በማቅናት በእስር ላይ የሚገኙ የጦር መኮንኖችን እንዳይጠይቁ መከልከላቸው እንዳሳዘናቸው ገልጸዋል። አባይ ዘውዱ ተጨማሪ አለው።
ትናንት ታህሳስ 13 ቀን 2012 ዓ.ም ከሰዓት በኋላ 7 የሚሆኑ ከተለያዩ አካባቢዎች ወደ ባህር ዳር ያቀኑ ሴት የአብን አመራሮች ከሰኔ 15ቱ አሳዛኝ ክስተት ጋር በተያያዘ ተጠርጥረው በእስር ላይ የሚገኙ እስረኞችን ለመጠየቅ ቢያቀኑም የባህር ዳር ማረሚያ ቤት እንደከለከላቸው ገልጸዋል። ተፈትሸን ወደ ግቢው ከገባም በኋላ አንድ የግቢው አመራር በመምጣት ከየት ነው የመጣችሁ በሚል ከጠየቁ በኋላ ከተለያየ አካባቢ መጣችሁ፣ ተመሳሳይ ሰዎችን ልትጠይቁ አትችሉም በሚል ከልክለው መልሰውናል ብለዋል። በሁኔታው ቅር እንደተሰኙ የገለጹት አመራሮቹ ድርጅቱን ወክለው ሳይሆን በግላቸው የሄዱ መሆናቸውን ያወሱ ሲሆን ሕጉ የሚፈቅደውን እስረኛ የመጠየቅ መብታችን ላይ ያልተገባና ሕገወጥ ክልከላ ተደርጎብናል ያሉት ከተለያዩ አካባቢዎች የተውጣጡ የአብን ሴት አመራሮች የአማራ ክልል ሴቶችና ሕጻናት ቢሮ ከ UN Women ግብረሰናይ ድርጅት ጋር በመሆን ባዘጋጀው የአቅም ግንባታ ስልጠናን ማጠናቀቃቸውን ተከትሎም ነበር ወደ ባህር ዳር ማረሚያ ቤት እስረኞችን ለመጠየቅ ያቀኑት። እንደሚታወቀው ከሰኔ 15ቱ የአማራ ክልል አመራሮች ግድያ ጋር በተያያዘ ተጠርጥራችኋል በሚል በአንድ መዝገብ ከተከሰሱት 55ቱ መካከል በሌሉበት ከተከሰሱት የተወሰኑት በስተቀር ሁሉም በባህር ዳር ማረሚያ ቤት ይገኛሉ። ማረሚያ ቤቱ በጉዳዩ ዙሪያ ምላሽ የሚሰጥ ከሆነ ተቀብለን የምናስተናግድ ይሆናል።
በአማራ ክልል ከሚንቀሳቀሱ ሶስት የፖለቲካ ፓርቲ ለተውጣጡ ሴት የድርጅት አመራሮች ስልጠና መሰጠቱ ተገልጿል። ተጨማሪ የለን። ስልጠናው የሴት አመራሮችን አቅም ለማጎልበት በተለይም በፖለቲካው ዘርፍ የሴቶችን ተሳትፎና ውሳኔ ሰጭነት በማሳደግ የማብቃት ዓላማ ላይ ያተኮረ ነው ያለችው የአማራ ብሔራዊ ንቅናቄ አብን በምስራቅ ጎጃም ዞን የማቻከል ወረዳ የሴቶች ዘርፍ ኃላፊ ጥሩ ወርቅ አለሙ ነች። ስልጠናው ከአማራ ብሔራዊ ንቅናቄ አብን፣ ከብልጽግና ፓርቲና ከኢትዮጵያ ዜጎች ማህበራዊ ፍትህ ኢዜማ ለተውጣጡ 42 ሴት አመራሮች እየተሰጠ ነው ተብሏል። ስልጠናውን በተመለከተ የአማራ ሚዲያ ማዕከል ያነጋገራቸው የፕሮጀክቱ አስተባባሪ አቶ ደሳለው አለልኝ ስልጠናው ሴት ፓርቲ አመራሮችን ፖለቲካዊ ተሳትፎ ውሳኔ ሰጭነት ለማጎልበት በሚል ሁለተኛ ዙር የተሰጠ ነው ብሏል። Enhancing Women Leadership and Empowerment Project የተባለው ፕሮጀክት በክልሉ ሴቶች ህጻናትና ወጣቶች ቢሮ የሚገኝ ሲሆን በ UN Women የገንዘብና የቴክኒክ ድጋፍ ትብብር የሚተገበር ፕሮጀክት ነው ተብሏል። ዋናው ዓላማውም የሴቶችን ፖለቲካ ተሳትፎ ማጎልበት ነው ያለው አቶ ደሳለኝ አለኸኝ የሴቶች ተሳትፎ በአገር አቀፍ ደረጃ የተዳከመ ነው፣ ትንሽ ከተሻለው በፌዴራል ሴቶች ማህበራዊ ተሳትፎ በተለየ መልኩ በክልል ደረጃ ያለው ዝቅተኛ ነው ብሏል።
አቶ ደሳለው በክልል ደረጃ ባለው ካቢኔ የሴቶች ተሳትፎ ገና 16.7 ሲሆን ይህም ምክትሎችን ሳይጨምር ነው ብሏል። የፖለቲካ ፓርቲዎች በሚቀጥለው የምርጫ ጊዜ የሚሳተፉ ሴት እጩዎቻቸውን እንዲልኩ በማድረግ አቅም የመገንባት ሂደት ውስጥ ከቀጣይ ምርጫ ድረስ ይዘልቃል ብለዋል። ከአንድ ወር በፊት ከአብን፣ ከአዴፓ፣ ከኢዜማና ከአገው ሸንጎ ለተውጣጡ 40 ለሚሆኑ የፓርቲ ሴት አመራሮች በባህር ዳር በብሉ ናይል ሆቴል የተሰጠ ሲሆን ከታህሳስ 8 ቀን እስከ ታህሳስ 12 ቀን 2012 ዓ.ም ደግሞ ከአብን፣ ከብልጽግና፣ ከኢዜማ ለተውጣጡ 42 ለሚሆኑ ሴት አመራሮች የአቅም ግንባታ ስልጠና ተሰጥቷል ብለዋል። ከሰሞኑ በምስራቅ ጎጃም ዞን ሞጣ ከተማ በተከሰተው ክስተት ዙሪያ በእንግሊዝ የሚገኘው የአማራ ማህበር መግለጫ አውጥቷል። መግለጫውን ፍቅረሽ መልስ እንደሚከተለው ያቀርበዋል።
የአማራ ማህበር በእንግሊዝ ከሰሞኑ በሞጣ በተፈጠረው ክስተት ለአማራ ሚዲያ ማዕከል በላከው መግለጫ እንዳለው በተቃጠሉት መስጊዶቻችንና ቤተ ክርስቲያን፣ በወደመው ንብረት እንዲሁም ጉዳትን በደረሰባቸው ወገኖቻችን ላይ የተሰማንን ሐዘንና ቁጭት እየገለጽን ይህ እኩይ ተግባር ያቀዱት፣ ያስተባበሩትና የፈጸሙት አካላት ለፍርድ እንዲቀርቡ እንጠይቃለን ብሏል። በህወሓት ኢህአዴግ ዘመን ብዙ ድራማዎችንና ኬልዳማዎችን አይተናል። አሁን ደግሞ አሰራሩ ወይም ቅንብሩ ለየት ባለ መንገድ ኦነጋውያንና ደቀ መዛሙርቶቹ የአማራውን ህዝብ የጥቃት ኢላማ አድርገውታል። የእቅዱ አንድ አካል የሆነውን በሰሞኑ ተግባራቸው ሞጣ ላይ አሳይተውናል። በሚዲያውም ላይ ሲረባረቡ አይተናል። ታዲያ ይህ ብልሹ ቫይረስ ወደ ሞጣ እንዲዛመት ማድረጋቸውን ለአማራው ህዝብ ወይም ለክርስቲያኑ ሙስሊሙም ግልጽ ነው። ይህን ተግባር በአጭር ቃል ፍየል ወዲያ ቅዝምዝም ወዲህ መሆኑን የአማራ ጠላቶችና ወዳጆች ልትገነዘቡት ይገባል ብሏል በመግለጫው። አማራ ወገናችን ለዓመታት እየተሰራበት ያለውን እረፍት የመንሳት ሴራ እንዲረዳና ከዚህ ወንጀል ጀርባ ያሉ እኩይ ቡድኖችና አካላትን ዓላማ በንቃት መከታተልም ይገባዋል ብለዋል። የአብይ መንግስት የጽንፈኛ ኃይሎች መሰባሰቢያ ዋሻ በመሆኑ ራሱን ቄሮ ብሎ የሚጠራው አሸባሪ ቡድንና መሪው በመላው የሀገራችን ሕዝብ ላይ እየፈጸሙት ያለውን ወንጀል ከለላ በመስጠት አይቶ እንዳላየ ሲያልፍ ቆይቷል። ይህም መንግስትን በተባባሪነት ወንጀል ያስጠይቀዋል ብለዋል። ይህን ወንጀል ለዓለም አቀፉ ማህበረሰብ በማሳወቅ ትኩረት እንዲያገኝ በመንግስት እየታገዘ ህዝባችን የሚያሸብረውን ቡድን በአሸባሪነት መዝገብ በዓለም አቀፉ ማህበረሰብ ዘንድ እንዲመዘገብና ሀገራችንም ላይ ያንዣበበውን አደጋ ለመቀልበስ የአዲስ አበባ ባላደራው ምክር ቤት ሰብሳቢ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ እየሰራ ይገኛል። ይህ እንቅስቃሴ ያስደነገጣቸው ኦዴፓና ኦነግ እንዲሁም ጃዋር ትኩረት ለማስቀየርና እኛም ብቻ ሳንሆን ይኸው አማራም እንዲህ ያደርጋል ለማለት ተላላኪዎቻቸውን በመጠቀም ያደረጉት ወንጀል ሲሆን እግረ መንገዳቸውንም በሞጣ አካባቢ ያለውን አማራ እርስ በርስ አጋጭቶ ለመምታትና ትጥቅ ለማስፈታት የሚደረግ እኩይ ሴራ ነው ሲል በመግለጫው አትቶታል። አማራ ወገናችን በቤተ እምነት ጉዞው የሙስሊሞችና ክርስቲያኖች የአብሮነት መገለጫና ለዓለምም ምሳሌ የሆነ ነው። አንተ ብልህና አስተዋይ የሆንኸው፣ ለዘመናት በፍቅር ተሰባስበህ ስትኖር የነበርከው፣ አሁንም ሁሉን ችለህ እየኖርህ ያለው አማራው ሕዝባችን ሆይ፣ ጠላቶቻችን እኛን ለመከፋፈል ገና ከዚህም በላይ ብዙ መከራ ያዘንቡብናልና በጎጥ በሃይማኖት ሳትል አማራ አንድነትህን አጽና። ነገሩ ፍየል ወዲያ ቅዝምዝም ወዲህ መሆኑን ለአንተ ይሰወራል ባንልም ከታሪክ እንደምንረዳው በረቀቀ መንገድ በጠላቶቻችን እየተሸረበበት የነበረውን ሴራ በጥበብ እየበጣጠሰ ሕልውናውን አስጠብቆ ለዘመናት እንደኖረ ሁሉ ዛሬም ወደፊትም በአንድነት የጠላቶቹን ሴራ እያከሸፈ ይኖራል። የሰሞኑ ተግባራቸውም ፍየል ወዲያ ቅዝምዝም ወዲህ ነው በማለት መግለጫውን ቋጭቷል።
የዕለቱ ዜናዎች እነዚህ ነበሩ። ዜናዎችን ስመራላችሁ የነበርኩት ሙልጌን ጋት ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘው።